ሰላም ለእናንተ ይሁን ቅዱሳን። አሁን Rhapsody of Realities የተሰኘውን የዕለት የዕለት የመጽሐፍ ቅዱስ ጥናት እንጀምራለን። ስሜ Deaconess ሳራ ተክለማርያም ይባላል።
እህት ሌንሳ ገንባው እባላለሁ ከ Christ Embassy ኢትዮጵያ።
የዛሬ የ Rhapsody ጥናታችን ርዕስ በክርስቶስ ኢየሱስ ሕያው ናችሁ የሚል ነው። የመክፈቻ ጥቅሳችን የተወሰደው ከቆላስይስ ምዕራፍ 3 ከቁጥር 1 እስከ 3 ነው። እንደዚህ ይነበባል። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ እሹ። በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ሞታችኋልና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯልና ይላል። ሃሌሉያ። የዛሬ መልእክት እንዲህ ሲል ይጀምራል። ከብዙ ዓመታት በፊት እግዚአብሔርን ደስ ለማሰኘት በመጀመሪያ እንዴት በስጋ መሞት እንዳለብን የሚናገሩ ብዙ መጽሐፍትን ማንበቤን አስታውሳለሁ ይላሉ ፓስተር። በሕይወቱ እግዚአብሔርን ለማምለክ እንደሚፈልግ እንደ አንድ ወጣት ክርስቲያን ይሄ ትኩረቴን ሳበው። በአልጋዬ ላይ በመሆን እንዲህ ብዬ ጸልያለሁ። ጌታ ሆይ፣ አንተን ለማስደሰት በስጋ መሞት እፈልጋለሁ። ቆላስይስ 3ን እስካገኝ ድረስ እንዲህ እያልኩ እጸልይ ነበር። ሃሌሉያ።
ክብር ለእግዚአብሔር ይሁን። በዚህ ጊዜ የእግዚአብሔርን ቃል እንደ ልጅ እንዴት መቀበል እንዳለብኝ ተማርኩ። ስለዚህ በምድር ያለውን ሳይሆን በላይ ያለውን የሚናገሩትን የመጀመሪያዎቹን ሁለት ቁጥሮች ሳነብ ያንን ለማድረግ ተዘጋጀሁ። ነገር ግን በሶስተኛው ቁጥር ላይ ያለውን አልጠበቅኩም ነበር። እንዲህ ይላል፣ ሞታችኋልና ይላል። ሃሌሉያ።
ሃሌሉያ። ጌታ ይባረክ። እንግዲህ ፓስተር ከራሳቸው ልምምድ ነው እዚህ ጋር ለእኛ የሚያካፍሉን መሞት ምን ያህል የክርስቲያን ሕይወትን ለመኖር እንደሚያስፈልግና በመጀመሪያ ይጸልዩ የነበረውን ጌታ ሆይ አንተን ለማስደሰት በስጋ መሞት እፈልጋለሁ ብለው የጸለዩትን እናስብ እኛም። ሃሌሉያ። ይህ ሕይወቴን ለወጠው ይላሉ ፓስተር። ከዚያም ገላትያ ምዕራፍ 5 ቁጥር 24 ላይ እንዲህ ይላል፣ የክርስቶስ ኢየሱስም የሆኑት ስጋን ከክፉ መሻቱና ከምኞቱ ጋር ሰቀሉ ይላል። በዚህ አዲስ መረጃ በረጅም መጓዝ ጀመርኩ ይላሉ ፓስተር። ለጓደኞቼ ሄጄ እንዲህ አልኳቸው፣ ምን እንዳገኘው ገምቱ። ሞተናልና ደግመን በስጋ መሞት አይጠበቅብንም። ስጋ ተሰቅሏል። አሁን በክርስቶስ ኢየሱስ አዲስ ሕይወት አለን አልኳቸው። ሃሌሉያ።
ክብር ለእግዚአብሔር ይሁን። ስለዚህ already ሞተናል ማለት ነው። አንዴ ስለሞትን ከአሁን በኋላ እንደ አዲስ መሞት አይጠበቅብንም። ሞተን ከእርሱ ጋር ሕያው ሆነን ተነስተናል። ሃሌሉያ። መልእክቱ ሲቀጥል አሁንም እንደዚህ ይላል። ከዚያም ሮሜ ምዕራፍ 6 ቁጥር 11 ሁሉንም ያጠቃልለዋል። እንዲህ ይላል፣ እንዲሁም እናንተ ደግሞ ለኃጢአት እንደሞታችሁ ግን በክርስቶስ ኢየሱስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ ይላል። ሃሌሉያ። እኛ ለኃጢአት ሞተናል፣ ነገር ግን ለእግዚአብሔር ሕያው ነን። ክብር ለእግዚአብሔር ይሁን። ይህም ማለት ጌታን በሐሴትና በመተማመን ልታገለግሉት ትችላላችሁ። እርሱን ደስ የሚያሰኝ ሕይወት መኖር ትችላላችሁ ይላል። ክብር ለእግዚአብሔር ይሁን።
ሃሌሉያ። እጅግ ድንቅ የሆነ መልእክት ነው የዛሬው። ፓስተር ከራሳቸው ሕይወት የነገሩ ለኃጢአት ሞተናልን፣ ለእግዚአብሔር ግን ሕያው ነን። ሃሌሉያ። አሁን የእምነት አዋጁን አብረን እናውጃለን። ከክርስቶስ ጋር
ከክርስቶስ ጋር
በመግዛትና በኃይል ስፍራ ተቀምጫለሁ።
በመግዛትና በኃይል ስፍራ ተቀምጫለሁ።
እኔ በክርስቶስ ኢየሱስ
እኔ በክርስቶስ ኢየሱስ በሕይወት ዓለም ላይ በመግዛትና በመምራት
በሕይወት ዓለም ላይ በመግዛትና በመምራት ከላይ ሆኜ እኖራለሁ፣
ከላይ ሆኜ እኖራለሁ፣ እመለከታለሁ።
እመለከታለሁ። በመንፈስ ስመላለስና
በመንፈስ ስመላለስና
ትኩረቴን ሁሌም
ትኩረቴን ሁሌም በክርስቶስና
በክርስቶስና በከበረው የዘላለም መንግስታችን እውነታዎች
በከበረው የዘላለም መንግስታችን እውነታዎች ላይ ሳደርግ ሕይወቴ የዕለት ተዕለት
ላይ ሳደርግ ሕይወቴ የዕለት ተዕለት መለኮታዊ የሆነ ምልልስ ነው።
መለኮታዊ የሆነ ምልልስ ነው።
ክብር ለእግዚአብሔር ይሁን።
ክብር ለእግዚአብሔር ይሁን። ሃሌሉያ። ለተጨማሪ ጥናት ወደ ገላትያ ሰዎች ምዕራፍ 2 ቁጥር 20፣ ወደ ቆላስይስ ሰዎች ምዕራፍ 3 ከቁጥር 3 እስከ 4 ያለውን ክፍል በግል ጊዜያችን ልናጠና ይገባል። ስለነበረን ጊዜ እናመሰግናለን። መልካም ቀን።